ወርሃ መስከረም በዚህ በአሜሪካ ሀገር የ Suicide Prevention Month በማለት ይታሰባል። ሰዎች ራሳቸውን እንዳያጠፉ አስፈላጊውን እርዳታ፣ አፋጣኝ እርዳታ እንዲያገኙ የሚደረግበት ቅስቀሳ፣ ዘመቻ እና ንቃተ ህሊናን መፍጠሪያ ወር ነው። ይሄ የራስን ማጥፋት በአሜሪካ 12ኛው ገዳይ ህመም ነው ወይም ደግሞ ችግር ነው፣ የጤና ችግር ነው። ይሄን ለመከላከል ህብረተሰቡ አስፈላጊውን መረጃና ድጋፍ እንዲያገኝ እንዲሁም ደግሞ ተጎጂ ቤተሰቦች ከእንደዚህ አይነት የበለጠ ጉዳት እንዳይደርስባቸው ለመጠበቅ የተፈጠረ ይሄ ዘመቻ ነው ማለት ነው። ለምሳሌ ከተደረጉ የፖሊሲ ለውጦች ውስጥ የአእምሮ መረበሽ ያለባቸው ወገኖች እንደ ማንኛውም የጤና መታወክ ህመም ታይቶላቸው ከስራ ፈቃድ ወስደው ራሳቸውንና ወይም የታመመውን የቤተሰባቸውን አባል እንዲከባከቡ የ Department of Labor FMLA ውስጥ የአእምሮ መቃወስን እንደ አንድ በሽታ አድርጎ ይዞታል። በሁለተኛ ደረጃ ደግሞ በሌሎች ትምህርት ቤቶች፣ በመንግስት ትምህርት ቤቶች በተለይ ነርሶች እንዲቀጠሩ፣ ነርሶች ተቀጥረው ደግሞ የአእምሮ መታወክ ያለባቸውን ልጆች ትኩረት በመስጠት እንዲያክሙና አፋጣኝ እርዳታ እንዲያገኙ ይሄው የሀገሪቱ አስተዳደር ቅስቀሳ እያደረገ ነው። በሶስተኛ ደግሞ አእምሯቸው የታወከ ራሳቸውን ለማጥፋት የሚፈልጉ እናቶች ይሄ እንዳይደርስባቸው ከ May ወር ጀምሮ maternal mental health hotline ከፍተው እናቶችን እየረዳ ነው ያለው። ቅስቀሳው እንግዲህ በዚህ መልኩ ይቀጥላል። አሁንም አእምሯቸው የታወከ ሰዎች ይሄ ጤነኛ እንዳልሆነ አውቀው፣ ይሄ ህመም እንደሆነ አውቀው አፋጣኝ እርዳታ እንዲያገኙ፣ ለራሳቸውም ለቤተሰቦቻቸውም አፋጣኝ እርዳታ እንዲያገኙ በእጅጉ ይመከራል። National Alliance on Mental Illness ከሚለው ድርጅት ጋር በመተባበር ቁጥሮችን በመስጠት 988 አንዱ ቁጥር ነው። አፋጣኝ እርዳታ የሚያገኙበት አእምሯቸው የታወከ፣ ስነልቦናቸው የተረበሸ፣ ይቅርታ፣ እንዲሁም ደግሞ መንፈሳቸው የታወከ ሰዎች ይህን ቁጥር በመደወል አፋጣኝ እርዳታ ያገኛሉ። ከዛም በተረፈ ደግሞ 741 741 text በመላክ፣ chat በማድረግ ወይም በማውራት በ text እንዲሁም ደግሞ በመደወል እርዳታ ሊያገኙ ይችላሉ። ተስፋ አለው። ራስን ማጥፋት ጎጂ ነገር ነው። ለራስ ብቻ ሳይሆን ለህብረተሰቡም እጅጉን ጎጂ ነው። ጉዳቱም ደግሞ ዘላቂ ነው። በቤተሰብ ላይ፣ በልጆች ላይ የሚታይ ዘላቂ ጉዳት አለው። ራስን ከማጥፋት ውጪ ለችግሮቻቸው መፍትሄ እንደሚያገኙ ተስፋ ለመዝራት እርዳታን ለመስጠት ነው። ከዛ በተረፈ አሁንም mental health መታከም እንዳለባቸው፣ ሕክምና መሰጠት እንዳለበት፣ ካልተሰጠ ግን የሚያመጣው ችግር ራስን ማጥፋት እንደሆነ ለማስገንዘብ የተፈጠረ ዘመቻ ነው እና በዚህ እንድትጠቀሙ ሌሎችንም እንድትጠቅሙ ለማስታወስ ነው።